ጤና ይስጥልኝ። የዛሬው መልእክቴ ልጆች ላላችሁ ሰዎች ነው። ምናልባት ይህን የምትሰሙ ሰዎች ልጆች ባይኖራችሁ እንኳን አንድ ቀን ደግሞ ሊኖራችሁ ይችላል፣ ትጠቀሙበታላችሁ። ወይም ደግሞ ልጆች ያሏቸው ጓደኞች፣ ዘመዶች ይኖሯችኋል፣ share እንድታደርጉት መጀመሪያ ላስታውስ። ሁላችን ልጆቻችን እንወዳለን። ሽርሽር እንወስዳቸዋለን። አንዳንዴ በጣም ውድ ቦታ እናዝናናቸዋለን። የሚጫወቱበት game መጫወቻ ይሰጣቸዋል። ላፕታፕ፣ ስልኮች ይቀያየሩላቸዋል። አዳዲስ የስልክ አይነቶች ሲመጡ ወይም ሲሻሻሉ እሱን እንገዛላቸዋለን። እነሱን ለማስደሰት ብዙ ነገር እናደርጋለን። እንደሚባለው አንድ ወላጅ አንድ ልጅ አሳድጎ ዩኒቨርሲቲ ጨርሶ እስኪወጣለት ድረስ ከ250 ሺህ ብር በላይ ወጪ ያወጣል ለልጁ። ለትምህርት ብቻ እስከ 100 ሺህ ብር ድረስ ይወጣበታል፣ በተለይ በአሜሪካ ሀገር። ስለዚህ ለልጆቻችን ምንድነው ማድረግ የምንችለው? በተለይ የወደፊት ህይወታቸው የተቃና እንዲሆን ከፋይናንስ አንጻር ምንድነው ልናደርግላቸው የምንችለው የሚሉትን አንዳንድ አጠር ባለ መንገድ የተወሰኑ ሶስት አራት ነገሮችን ልንገራችሁ፣ ትጠቀሙበታላችሁ፣ እርግጠኛ ነኝ። የመጀመሪያው ብዙ ሰው የማይጠቀምበት በየ state ኡ የተፈቀደ ፕሮግራም አለ። በ IRS approve የተደረገ፣ በመንግስት approve የተደረገ ኮሌጅ 529 ፕሮግራም ይባላል። የዚህ ፕሮግራም ዋና ዓላማ ለልጆች ገንዘብ እንድንቆጥብ፣ ያ የቆጠብነው ገንዘብ ደግሞ stock market ላይ invest ተደርጎ መጨረሻ ላይ return ሲመጣበት በ return ኡ ላይ tax አይከፈልም ብሏል መንግስት። ለምሳሌ ልጅ እንደወለዳችሁ በየወሩ 100 100 ብር ብታስቀምጡ በአመት 1200 አስቀምጣችሁ በ15 ዓመት ወይ በ18 ዓመት ልጃችሁ 18 ዓመት እስኪሞላት ድረስ ወደ 20 ሺህ 25 ሺህ ድረስ ትቆጥባላችሁ ማለት ነው። ያ ግን stock market ላይ ነው የሚቀመጠው። Stock market ላይ ከፍ ዝቅ የማለት እድል አለ። ነገር ግን ያስቀመጣችሁት 25 ሺህ 50 ሺህ እና ከዛ በላይ ሊሆን ይችላል። ስለዚህ መጨረሻ ላይ ለትምህርት ሲወጣ በተገኘው በአዲሱ ትርፍ ላይ tax አትከፍሉበትም ተብላችኋል። ስለዚህ ትንሽ ትንሽ ቆጥቡላቸው ልጆቻችሁ። ኮሌጅ 529 college saving plan ብላችሁ በ state ኣችሁ አውጡና ቆጥቡላቸው። 25 ብር 50 ብር በወር አስቀምጡላቸው። ሁለተኛው Acorns የሚባል application አለ። እሱም በመጠቀም በየሳምንቱ 25 ብር 10 ብር ማስቀመጥ ትችላላችሁ። ያስቀመጣችሁት ገንዘብ invest ይደረግላችኋል። ልጆቹ ካደጉ በኋላ ኮሌጅ ከገቡ በኋላ አውጥተው ይጠቀሙበታል። በየሳምንቱ ትንሽ ትንሽ ብር ስለሚጠራቀምላቸው እናንተም አይከብዳችሁም። የሁለቱ የመጀመሪያውና የሁለቱ የፋይናንስ ዘዴዎች ግን አንድ ችግር አለባቸው። Stock market ኡ ከፍ ሲል የተሻለ income ታገኛላችሁ። Stock market ኡ ሲወድቅ ደግሞ ገንዘባችሁ ይቀንሳል። በዚህ መሰረት ሶስተኛውን አማራጭ መጠቀም ትችላላችሁ። Index universal life ወይም IUL ይባላል። የ7 ዓመት ፕሮግራም ብቻ ለልጆቻችሁ መግባት ትችላላችሁ። ምናልባት ኮሌጅ እስኪገቡና እስኪጨርሱ ድረስ። ከዛ በኋላ ልጆቹ የእናንተን IUL product ወይም index universal life product ተቀብለው እነሱ ከደሞዛቸው invest ማድረግ ይጀምራሉ። በወር 500 ብር invest ማድረግ ቢጀምሩ ምናልባት እድሜያቸው 40 ከመሆኑ በፊት ከ500 ሺህ ዶላር በላይ እንዲኖራቸው ማስቻል ይቻላል። ከፋይናንስ ባለሙያ ጋር ቁጭ ብላችሁ ሂሳቡን መስራት ትችላላችሁ። እንዴት invest ተደርጎ በጣም ብዙ ገንዘብ ልጆቻችሁ በልጅነታቸው ሊያገኙ እንደሚችሉ እና ከመቀጠር ተላቀው በወጣትነታቸው ወይም ገና በጎልማሳነታቸው የራሳቸውን company ከፍተው ስኬታማ ኑሮ እንዲኖሩ ማድረግ ትችላላችሁ። ልጆቻችሁ ደግሞ እንደዛ ቢሳካላቸው በእናንተ ሽምግልና ጊዜ የሚደርሱላችሁ እነሱ ናቸው፣ የሚጦሯችሁ እነሱ ናቸው። ስለዚህ ከአሁኑ ይህን ማድረግ ትችላላችሁ። Index universal life መግባት ትችላላችሁ። ሌላው በጣም ቀላል የሆነ ነገር፣ ምንም ወጪ የማይጠይቅ ነገር ቢኖር credit card ስለሚኖራችሁ ወይም ስላላችሁ ልጆቻችሁን user አድርጋችሁ ማስገባት ነው። የ credit card ኡ ተጠቃሚ አድርጋችሁ። ለምን credit card ኡን አይጠቀሙበትም? Credit card በእነሱ ስምም ተዘጋጅቶ የእናንተው credit card ይመጣላችኋል። እሱንም ማወቅ የለባቸው። ምክንያቱም ዓላማው እሱ አይደለም። ዓላማው እናንተ በ credit card ኣችሁ ጥሩ እንቅስቃሴ ካላችሁ እና credit score ኣችሁ ሲጨምር የእነሱን credit score ይጨምራል። ጥንቃቄ የምታደርጉት ግን የእናንተ ሲቀንስ የእነሱም ይቀንሳል። ስለዚህ ለልጆቻችሁ ስትሉ ቢያንስ ማሳደግ አለባችሁ credit score ኣችሁን። ውጤቱ ምን ይሆናል? ኮሌጅ ጨርሰው ሲወጡ መኪና መግዛት ቢፈልጉ ለምሳሌ ወደ 800 አካባቢ credit score ካላቸው በጣም በአነስተኛ ወለድ መኪና ይገዛሉ ማለት ነው። Credit score ሳይኖራቸው፣ ምንም credit card ሳይኖራቸው ግን ወደ ኮሌጅ ከገቡና መኪና ሊገዙ ቢፈልጉ በጣም ከባድ ወለድ ነው የሚጫንባቸው። ስለዚህ የልጆቻችሁ ወደፊት ህይወት በፋይናንስ ረገድ እንዲቃና ከፈለጋችሁ እነዚህን ቀለል ያሉ ነገሮች መስራት ትችላላችሁ። ቀለል ያሉ ማለቴ ወጪ ማውጣታችን ላይቀር ለልጆቻችን፣ በሂደት ዩኒቨርሲቲ ሲገቡ ክፍያ መክፈላችን ላይቀር ገና ከልጅነታቸው ጀምረው ትንሽ ብር በየወሩ በማስቀመጥ እንዲጠራቀም አድርገን በኋላ የማናልፈውን የወላጅነት ግዴታ መወጣት ይሻላል ብዬ አስባለሁ። ጥያቄ ካላችሁ በ571 317 82 20 ደውላችሁ ልትጠይቁ ትችላላችሁ። አብነት ነበርኩ ከኤቢ ፋይናንሻል። አመሰግናለሁ።